10,000 የግብጽ ወታደርና የጦር አውሮፕላን ገባ። ሶማሊያ ተዘጋጅታለች። ሶማሊያ ግብፅን ተማምና ይመስላል ለጦርነት ዝግጅት እያደረገች ትገኛለች። የሶማሊያ አሳፋሪ ተግባርም አሁንም እንደቀጠለ ነው። ሶማሊያ በቀጥታ የቴሌቪዥን ስርጭቷ ሳይቀር የዚያድ ባሬን የጦርነት መፈክር እያሰማች ነው። ነውጠኛው ዚያድ ባሬ ታላቋን ሶማሊያን እመሰርታለሁ በማለት ግዛታችን እስከ ናዝሬት አዳማ ድረስ ነው በማለት ኢትዮጵያን ወሯል። ይህ ወራሪ ግለሰብ ኢትዮጵያን ያስወረራት ከፍተኛ የሆነ የጦርነት ፕሮፓጋንዳ በቴሌቪዥን በማስነገር ነበር። ዚያድ ባሬ ኢትዮጵያን እንውረር የሚለው የፕሮፓጋንዳ ህብረ ዝማሬ የአሁኑ የሶማሊያ መንግስት በቀጥታ ስርጭት በቴሌቪዥን እያስተላለፈ ይገኛል። በዚያድ ባሬ ዘመን የተዋጉ የሶማሊያ የጦር አመራሮችም በአሁኑ ሰዓት በቴሌቪዥን እየቀረቡ ገለጻ እያደረጉ ይገኛሉ። የሶማሊያ መንግስት ለጦርነት እንዘጋጅ፣ ለሀገር መስዋዕት እንሁን እያለ በቀጥታ ስርጭት ላይ እየገለጸ ይገኛል። በሶማሊያ ምድር ሰማዩም መሬቱም ጦር ጦር እየሸተተ ነው። ህዝቡንም ኢትዮጵያን እንዋጋ፣ ራሳችንን እናዘጋጅ የሚል ቅስቀሳ እየተደረገበትም ይገኛል። ሶማሊያ አልሸባብን መቋቋም ያቃታት ሀገር ነች። አልሸባብን ማጥፋት ያልቻለችው ሶማሊያ አሁን ለጦርነት ህዝቡን ተዘጋጁ ማለቷ ብዙዎችን እያወዛገበ ያለ ጉዳይ ነው። ግብፅም በበኩሏ ጦሯን ወደ ሶማሊያ እያስገባች ነው። የግብፅ ጦር የሚሰፍረው ደግሞ በኢትዮጵያ ድንበር አካባቢ ነው። ሶማሊያ በቴሌቪዥን ለጦርነት ራሷን እያዘጋጀች ነው። ግብፅ በበኩሏ የፕሮፓጋንዳ ዛቻዋን አሁንም እንደቀጠለች ነው። ግብፅ በሶማሊያ 10,000 ወታደር የምታሰማራበትን እድል በሶማሊያ መንግስት ፈቃደኝነት አግኝታለች። ሶማሊያና ኢትዮጵያ በወደብ ምክንያት ከመጣላታቸው በፊት ኢትዮጵያ በሶማሊያ 10,000 ወታደር እንድታሰማራ ሶማሊያ ፈቅዳ ነበር። አሁን ደግሞ ሶማሊያ የኢትዮጵያ ወታደርን አላምንም፣ የግብፅ ወታደርን ግን አምናለሁ በማለቷ 10,000 ወታደር ወደ ሶማሊያ እንዲገባ የአፍሪካ ህብረትና የሶማሊያ መንግስት ለግብፅ ፈቅደውላታል። የኢትዮጵያ 10,000 ወታደር ከሶማሊያ ሙሉ በሙሉ ይወጣል። በምትኩም የግብፅ ወታደር እየገባ ይገኛል። በታሪክ በየትኛውም የጦር ሜዳ ላይ አሸንፎ የማያውቀው የግብፅ ጦር እውነት ኢትዮጵያን ያስፈራታልን? እንመለስበታለን። ለዘመናት ለኢትዮጵያ ጠላት ሆና ስትንቀሳቀስ የነበረችው ግብፅ አሁን ኢትዮጵያን የማስፈራራበት ወርቃማ እድል እጄ ላይ ገብቷል በማለት የጦር አውሮፕላኖቿንና ወታደሮቿን ወደ ሶማሊያ እያስገባች ትገኛለች። ኢትዮጵያን ጠላት በማድረግ በጠላትነቷ የምትታወቀው ግብፅ በሶማሊያ እንድትፈነጭበት እድል የሰጣት የአፍሪካ ህብረት ነው። የአፍሪካ ህብረት በኢትዮጵያ አስተባባሪነት የተመሰረተ ተቋም ነው። ይህ ተቋም ላለፉት ዘመናት ኢትዮጵያ የምታቀርበውን ምክረ ሐሳብ በጸጋ የሚቀበል ነበር። አሁን ግን ኢትዮጵያ የምታቀርበውን ምክረ ሐሳብ ለመቀበል ፈቃደኛ ሳይሆን ቀርቷል። የአፍሪካ ህብረት የኢትዮጵያ መንግስትን ምክረ ሐሳብ በማጣጣል ተጠምዷል። የአፍሪካ ህብረት ደካማ ሐሳብ የሚያቀርቡ ናቸው እያለ የኢትዮጵያ መንግስት ፖለቲከኞችን እየተቸ ነው። በሌላ በኩል ለ17 ዓመታት ያህል በኢትዮጵያ ወታደር ስትታገዝ የነበረችውን ሶማሊያን የአፍሪካ ህብረት ሐሳቧን እየተቀበለ ተግባራዊ እያደረገላት ይገኛል። በተመሳሳይ ግብጽ የምታቀርበውንም ሐሳብ ለመቀበል የአፍሪካ ህብረት ፈቃደኛ ሆኗል። ይህ ደግሞ ምን ያህል የኢትዮጵያ መንግስት በዲፕሎማሲ እንደተበለጠ የሚያሳይ ነው እየተባለም ይገኛል። ሶማሊያ በተሻለ መልኩ ተሰሚነት ስታገኝ፣ ኢትዮጵያ ግን ማግኘት አልቻለችም። ብልጽግና በዲፕሎማሲ ተሸንፏል። ኢትዮጵያ የምታቀርበው ሐሳብ ተቀባይነት አጥቷል። በዚህ ጉዳይ ላይ ምን ትላላችሁ ተብለው የውጭ ጉዳይ ሚኒስትር አቶ ታዬ ጸድቀ ስላሴ ተጠይቀው ነበር። እሳቸውም እንዲህ የሚል መልስ ሰጥተዋል። የኢትዮጵያ የዲፕሎማሲ አካሄድ እውቀት ያልተሞላው ነው የሚሉ ምሁራንን በተመለከተ ከጋዜጠኞች ለተነሳላቸው ጥያቄ የውጭ ጉዳይ ሚኒስትሩ አቶ ታዬ ጸድቀ ስላሴ አባባሉን አጣጥለዋል። ብዙ ተንታኞች አልታደሉም፣ በሐሳብ ምክንያታዊ አይደሉም። እነዚህ ደግሞ የውጭ ጉዳይ ተንታኝ ምሁራን ሳይሆኑ ጽንፈኛ አክቲቪስት፣ የነፈዙና ሰነፍ ተንታኞች ናቸው ሲሉ ገልጸዋቸዋል። እነዚህ ተንታኞች ከስራ ጋር የማይገናኙ፣ ተጨባጭ ልኬትና ሚዛን በደንብ ያለመለየት ችግር ያለባቸው ናቸው ሲሉም አክለዋል። ብልጽግና የዲፕሎማሲ አካሄዱ ከእውቀት ነፃ የሆነ ፓርቲ ነው ተብለው የተጠየቁት አቶ ታዬ በምላሹ ይህንን የሚሉት ሰዎች የነፈዙና ሰነፍ ሰዎች ናቸው ሲሉ ተናግረዋል። ግብጽ ያዙኝ ልቀቁኝ እያለች ነው። በጦር መሳሪያ ጠንካራ እንደሆነችም ለማሳየት እየሞከረች ትገኛለች።
በእርግጥ ጦር መሳሪያ በሰበሰበ ከሆነ ከአፍሪካ ቀዳሚ ጦር የገነባችው ግብጽ ናት። በነገራችን ላይ ግብጽ አሁን ተዳክማለች ብላ ታስባለች። ግብጽ ጦሯን ወደ ሶማሊያ ለማስገባት ተነሳሽነት የፈጠረላት የኢትዮጵያ የእርስ በርስ ጦርነት ተዳክማለች የመጀመሪያው ሐሳቧ ሲሆን፣ ሁለተኛው ደግሞ ኢትዮጵያ በዲፕሎማሲ መሸነፏን በመረዳቷ ነው። በዲፕሎማሲም በጦርነትም ኢትዮጵያ ተዳክማለች ብላ ያሰበችው ግብጽ በጎረቤት ሀገራት አካባቢ ጦር እያሰማራች ማስፈራራቷን ጀምራለች። ግብጽ የምትታወቀው በቋሚ ጠላትነት ነው። እቺ የኢትዮጵያ እድገት የማይመቻት ሀገር አሁን ኢትዮጵያን በፖለቲካ በብዙ ነገር እየተዳከመ መምጣቷን ካጤነች በኋላ ጦሯን ይዛ ወደ ሶማሊያ መግባቷ በታሪክ የመጀመሪያ ያደርገዋል። ግብጽ ወደ ኢትዮጵያ ድንበር ስትጠጋ ይህ የመጀመሪያው ነው። ጠቅላይ ሚኒስትር አብይ አህመድ ከሶማሊያም ከኤርትራም ጋር አለመግባባት ውስጥ ገብተዋል። ጠቅላይ ሚኒስትር አብይ ወደ ስልጣን የመጡ ሰሞን የአፍሪካ ቀንድን አንድ አደርገዋለሁ ሲሉ ተናግረውም ነበር። ሆኖም ግን የአብይ ወዳጅ የተባሉት ሀገራት በሙሉ ጠቅላይ ሚኒስትር አብይን ወደ ማጣጣልና በጠላትነት ወደ መፈረጅ ተጠምደዋል። ይህ የሆነው ደግሞ በመንግስት የዲፕሎማሲ ውድቀት ምክንያት ነው። መንግስት ከሶማሊያ ጋር አለመግባባት ውስጥ መግባቱ ለኢትዮጵያ ፍዳን ይዞ መጥቷል። ጠላት የሆነችው ግብጽ ጦሯን ይዛ ወደ ኢትዮጵያ ድንበር ገብታለች። ግብጽ በሶማሊያ የምታስገባው የእግረኛ ወታደር ብዛት 10,000 ነው። ይህ ማለት የኢትዮጵያ የቀድሞ ኮታዋን ወስደዋለች ማለት ነው። ኢትዮጵያ በአትሚስ ስር 3000 ያህል ወታደሮችን እንዲሁም ከሶማሊያ ጋር ባላት የሁለትዮሽ ስምምነት እስከ 7000 የሚሆኑ ወታደሮችን አሰማርታለች። በአጠቃላይ ኢትዮጵያ 10,000 ወታደሮችን ታሰማራ ነበር። አሁን ግን የኢትዮጵያ ወታደር ሙሉ በሙሉ እንዲወጣ በሶማሊያ መንግስት በመወሰኑ የኢትዮጵያ ጎመን ይውጣ፣ የግብጽ ምንቸት ይግባ እያለች ትገኛለች ሶማሊያ። ሶማሊያ ከግብጽ ወታደር ይልቅ የኢትዮጵያ ወታደር እንደሚሻላት በርካቶች መክረዋታል። ሶማሊያ ግን በዚህ አልተስማማችም። የኢትዮጵያው ጠቅላይ ሚኒስትር በእኔ ላይ በደል ፈጽሟል እያለች ነው። ሶማሊያ በኢትዮጵያ ላይ የበቀል ስራ እየሰራች እንደሆነም በግልጽ ተናግራለች። የሶማሊያ መከላከያ ሚኒስትርም ለኢትዮጵያ መግለጫ በሰጡት ምላሽ አሁን ሁሉም የዘራውን ያጭዳል፣ እናም ኢትዮጵያ ዋይታዋን ማቆም አለባት ሲሉ ምላሽ የሰጡ ሲሆን በዚህም የሀገሪቱ ዲፕሎማሲያዊ ግንኙነት ማሽቆልቆሉን አመላክተዋል። ጠቅላይ ሚኒስትር አብይ ራሷን እንደ ነጻ ሀገር ካወጀችውና በዓለም አቀፍ ደረጃ እውቅናን ካላገኘችው ሶማሌላንድ ጋር 20 ኪሎ ሜትር የሚሸፍን የባህር ጠረፍ ለ50 ዓመታት በሚቆይ ሊዝ ለመከራየትና የባህር ኃይል ጣቢያ ለመገንባት የሚያስችል የመግባቢያ ስምምነት ፈርመዋል። ኢትዮጵያ በምላሹ ለሶማሌላንድ የሀገርነት እውቅና በመስጠቷ ከዓለም የመጀመሪያው ሀገር እንደምትሆንም የሶማሌላንድ ባለስልጣናት ገልጸዋል። በዚህ ምክንያት ሶማሊያ የኢትዮጵያ ጠላት ግብፅን አምጥቼ የበቀል ስራ እሰራለሁ አለች። ሶማሊያም ከኢትዮጵያ በዲፕሎማሲ ተሽላ ተገኝታ የግብጽ ጦር በሶማሊያ እንዲሰፍር በአፍሪካ ህብረት እንዲፈቀድላት እድል አገኘች። ከጥቂት ሳምንታት በፊት ግብጽና ሶማሊያ የገቡትን የወታደራዊ ስምምነት ትብብር ተከትሎ የጦር መሳሪያዎችን የጫኑ ሁለት C-130 የግብጽ የጦር አውሮፕላኖች ማክሰኞ ነሐሴ 21 2016 ዓ.ም በሞቃዲሾ አየር ማረፊያ መድረሳቸውን ተከትሎ በቀጠናው ያለው ውጥረት እንዲባባስ ምክንያት ሆኗል። በተጨማሪም በመጪው ዓመት ጥር ወር የሚጠናቀቀው በሶማሊያ የአፍሪካ ህብረት ሽግግር ተልዕኮ አትሚስን የሚተካው አዲሱ የሰላም አስከባሪ ተልዕኮ በተለያየ ጊዜያት የሚሰማሩ 10,000 ወታደሮችን ግብጽ ለማሰማራት እቅድ ይዛለች። የውጭ ጉዳይ ሚኒስትሩ ታዬ ጸድቀ ስላሴ ስለ ሶማሊያ መንግስት እንዲህ ሲሉ መልስ ሰጥተዋል። በእግር ያለመቆም ዕጣ ፈንታ የሚታያቸው ከሆነ ኢትዮጵያ በበጎ ፈቃደኝነት በሯን ትከፍታለች። በሌላ ደጋፊነት የመታበይ ስሜት ካለ ግን ያ መታበይ እስኪተነፍስ ድረስ የትዕግስትና የሰላም ጥሪያችንን የሚቀጥል ይሆናል ሲሉ ተናግረዋል። የውጭ ጉዳይ ሚኒስትሩ ጦርነትን እንደ አማራጭ እንደሚወስዱት እየተናገሩ ነው። በተመሳሳይ ሶማሊያም ጦርነትን እንደ አማራጭ እየወሰደችው ትገኛለች። እንደ አንድ የውጭ ጉዳይ ሚኒስትር ምንም አይነት የጸጥታ ስጋት እንዲኖር አልፈልግም። ነገር ግን በኢትዮጵያ አቅም በተለይም በሕዝቦቿ ስለምተማመን እንቅልፍ አልባ ሌሊት የለንም። ግብጽ በሶማሊያ በኩል መጥታ ኢትዮጵያን አጣብቂኝ ውስጥ መክተት ትችላለች ማለት የቀን ቅዥት ነው ሲሉ ታዬ ጸድቀ ስላሴ ተናግረዋል።
ግብጽ ሰላም አስከባሪ ወታደር ማስገባቷን ያን ያህል ኢትዮጵያንና ሶማሊያን ወይም ግብጽን ወደ ጦርነት አያስገባም የሚሉት ወታደራዊ ተንታኞች ሶማሊያም ኢትዮጵያም በጦርነት ተዳክመዋል፣ ወደ ጦርነት ፈጽሞ አይገቡም እያሉ ነው። ግብጽ ኢትዮጵያን ከወረረች በዓለም አቀፍ ደረጃ ስሟ ስለሚጎድፍ፣ ምስራቅ አፍሪካም የጦር ቀጠና ስለሚሆን ግብጽ ኢትዮጵያን ትወራታለች የሚለው ተራ ፕሮፓጋንዳ ነው ሲሉ ያስረዳሉ። ግብጽ ወታደሮቿን ያሰማራችው የሶማሊያ ሰላም ለማስከበር ነው። ይህንንም የአፍሪካ ህብረትን በማስፈቀድ ያደረገችው ነው። ሰላም ለማስከበር የገባው የግብጽ ጦር ኢትዮጵያን እወራለሁ ካለ ዓለም አቀፍ የሕግ ጥሰት በመሆኑ ግብጽ በጭራሽ ወደ ጦርነት አትገባም የሚል ፖለቲካዊ ትንታኔዎች በስፋት እየቀረቡበት ይገኛሉ። ሶማሊያ ግን አላርፍም እያለች ነው። በቀጥታ የቴሌቪዥን ስርጭት ላይ የጦርነት ፕሮፓጋንዳ ሶማሊያ እየሰራች ነው። የሶማሊያ ዛቻ የት ይደርሳል? ወደፊት የምናየው ይሆናል። አልሸባብን መቋቋም ያቃታት ሶማሊያ በኢትዮጵያ ላይ መዛቷ ግን ብዙዎችን እያስገረመ ይገኛል። ሰላም ለኢትዮጵያ ለሀገራችን ይሁን። ቸር እንሰንብት።
Get my fill, fill, fill. You're like a pill, pill, pill to get my